ሃያያያያያያያ ለሙቱ ህይወትን በሚሰጥ፣ የሌለውን ደግሞ እንዳለ አድርጎ በሚጠራ፣ በበረሃ ወንዞችን በሚያደርግ፣ በምድረ በዳ መንገድን በሚያደርግ በዘላለም አምላክ በናዝሬቱ በኢየሱስ ለምታምኑ ለእናንተ ጸልያለሁ። የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በእናንተ ዘንድ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል እንደሚል፣ in every area of your life፣ በሁሉም የህይወታችሁ ዙሪያ ዛሬ የዘላለም አምላክ ከህይወታችሁ ላይ፣ ከወራችሁ ላይ፣ ከአዲሱ ዓመታችሁ ላይ፣ ከየትኛውም ህብረታችሁ ላይ የትንሣኤን መንፈስ እንዲያደርግ በናዝሬቱ በኢየሱስ ስም ጸለይኩኝ። በናዝሬቱ በኢየሱስ ስም ጸለይኩኝ። ይኸውላችሁ እንደዚህ ነው የሚለው። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው እጅግ አብልጦ ሊያደርግ ለሚቻለው ነው የሚለው። Wow! ከምንለምነው ወይም ከምናስበው። እየለመንሽው ያለ ነገር አለ፣ እያሰብሽው ያለ ነገር አለ፣ በህይወትሽ እንዲሆንልሽ የምትፈልጊው ነገር አለ፣ እንዲሆንልህ የምትፈልገው ነገር አለ። ይሄ ነገር በተነሳ፣ ይሄ ነገር ህይወት ባገኘ፣ ይሄ ነገር በተነካልኝ የምትዩ የህይወት part አለሽ። ማንም ይሄ ነገር የሌለው እንደሌለ እርግጠኛ ነኝ። የለመናችሁት ነገር እንዳለ እርግጠኛ ነኝ። መጽሐፍም እንደዚህ ይላል፣ ከምንለምነው ወይም ከምናስበው wow እጅግ አብልጦ ሊያደርግ ለሚቻለው፣ ሃሌሉያ፣ እሱ የሚቻለው ነው። He is the Almighty God። እሱ ሁሉን ቻይ አምላክ ነው፣ ያለና የነበረ ነው። ስለዚህ በዚህ መንፈስ ውስጥ ናችሁ። አሁን ተቀበሉ። የለመናችሁት ልመና በጌታ በኢየሱስ ስም መሰማት ሆነላችሁ። የጠየቃችሁት ጥያቄ፣ ያሰባችሁት ሐሳብ ካሰባችሁትም ከለመናችሁትም በላይ በኢየሱስ ስም ተመለሰላችሁ። የትንሣኤው ኃይል በፋይናንሳችሁ ላይ ይሁን። የትንሣኤው ኃይል በህይወታችሁ ላይ ይሁን። የትንሣኤው ኃይል በትዳራችሁ ላይ ይሁን። የትንሣኤው ኃይል በቤታችሁ ላይ ይሁን። በወራችሁ ላይ ይሁን። በአዲሱ ጊዜያችሁ ላይ ይሁን። ትንሣኤ ማለት የሌለን ነገር ወደ መኖር ማምጣት ማለት ነው። ትንሣኤ ማለት ያልተፈጠረን ነገር ወደ መፈጠር ማምጣት ማለት ነው። ለዛ ነው ኢየሱስ ክርስቶስ ከሙታን በመነሳቱ ይላል ለማይጠፋ፣ እድፈትም ለሌለበት፣ ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን ነው የሚለው። You see፣ ለማያልፍ ርስት ነው፣ ለማይጠፋ ነው እግዚአብሔር ጋር ያላችሁት። ዛሬ ጸልያለሁ በጌታ በኢየሱስ ክርስቶስ ስም፣ ከለመናችሁትም ካሰባችሁትም እጅግ የሚበልጥ ድንቅ ነገር በሕይወታችሁ ላይ ሆነ። ትንሣኤ ሆነ፣ ትንሣኤ ሆነ፣ ትንሣኤ ሆነ። In the mighty name of Jesus ትንሣኤ ሆነልኝ እያላችሁ ጻፉ። በጌታ በኢየሱስ ክርስቶስ ስም ተወዳችኋል፣ ተባረካችኋል፣ ተጠብቃችኋል። ይህንን መልእክት copy link፣ share በማድረግ ለብዙ ቅዱሳን እንድታደርሱ አበረታታችኋለሁ። Share ማድረግ አገልግሎት ነው። ኢየሱስ የእግዚአብሔር ልጅ ጌታ ነው። እወዳችኋለሁ። In Jesus' name.